እኔና አንቺ የምንተማመን ከሆነ ብዬ አሰብኩኝ እና ዲኤንኤ ቢቀር ነው የምለው። ብዙ ስለበደልኩሽ፣ ብዙ ስላሰቃየሁሽ፣ አዎ እርግጥ ነው አልፈርድብሽም። እኔ ግን 99% እሺ እንደማትል እወቂ። ሰላም ሰላም ቤተሰቦቻችን፣ እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬም በአዲስ ቪዲዮ ተመልሰን መጥተናል። አሁን እንደዚህ መግቢያ ራሱ መስራት ካቆምኩ ረጅም ጊዜ ሆነኝ አይደለ?
በጣም ረጅም ጊዜ፣ እግዚአብሔር ይመስገን።
ብሰራ ራሱ የሆነ በጣም የሚያስከፋ፣ ቤተሰቦቻችንን የሚያስከፋ፣ ቤተሰቦቻችንን የሚያሳዝን ነበረ። ስሰራም የነበረው ራሱ እንደዚህ ላደርግ ነው፣ እንደዚህ አጽያ ልሰራ ነው፣ እንደዚህ እጄ ልጋደም ነው። ውይ እግዚአብሔርን ደግሜ ራሱ ማሰብ አልፈልግም እኔ ያንን ማለት ነው። እና ቤተሰቦቻችን ለዛ ነገር ሁሉ ይቅርታ ልጠይቃችሁ ፈልጋለሁ። አሁን እኔ በጣም ይቅርታ ሁላችሁንም ማለት ነው። እኔ እኔን ሆኜ ሳይሆን እኔን አስጠፍታ ሌላ ሰው ስላደረገችኝ ነው። ግን በመጨረሻም ደግሞ ነገሮች ተስተካክለዋል። እግዚአብሔር ይመስገን። ይህንን ላደረገው እግዚአብሔር ይመስገን። ሌላው ላመሰግናቸው ፈልጋለሁ። 100,000 almost ገብተናል በሳሚቾ ቲቪ ማለት ነው። ለዛ ላመሰግናቸው ፈልጋለሁ። ከዛ ግን ትልቅ የምንሰራው ነገር አለ በዚህ ቻናል፣ በሳሚቾ ቲቪ ቻናል። አሁን ያለነው ባሮክ ሚዲያ ላይ ነው። ግን በሳሚቾ ቲቪ ቻናል ማድረግ የምንፈልጋቸው ብዙ ነገሮች አሉና እንገናኛለና በሰፊው ትልልቅ እቅዶች አሉኝ ከቤተሰቦቼ ጋር ትልልቅ የምሰራቸው ስራዎች ስላሉ ማለት ነው። ሀሳቤን የምነግራችሁ ይሆናል። እና ዛሬ እነ ፍቅርን እኔ እናንተ already ወጥተን የመጣ ነው። ይዘሻት ነይ ገኒን ብለን እሙዬ ትመጣለች። የምትመጣበት ምክንያት አለ። እሱ ምክንያቷ ምንድን ነው? እሱ አንዳንድ የምናወራቸው ነገሮች ስላሉ ነው። የግዴታ የህይወት ጉዳይ ነው እና የምናወራቸው ነገሮች ስላሉ ነው። እንግዲህ እኔ የምፈልጋቸው ነገሮች አሉ አሁን ከወጣው በኋላ ማለት ነው። ያው በሰርኬ ጉዳይ ነው እንግዲህ ለአንዴና ለመጨረሻ ጊዜ እንደዚህ ነቅለን እስክንጥላት ድረስ ትረብሸናለች ህይወታችን ውስጥ ማለት ነው። ስለዚህ ያ እንዲስተካከል ማውራት ያለብን እኔና እሷ ማውራት ያለብን ነገሮች አሉ። ገኒም ያው አብራን እየለፋች ስለሆነ ማለት ነው። ልዑል አለ። በቃ ሁሉም አንድ ላይ ተባብረን ያው ነገሮችን ወደ ነበረበት ቦታ ላይ መመለስ ስለምፈልግ ነው። ይምጡና የምናወራቸው ነገሮች ይኖራሉ ማለት ነው አደለ? በቃ እና ያው ቀጥረናቸዋል፣ ይመጣሉ። ስለዚህ የምናወራውም ነገር ለቤታችንም ለህይወታችንም ይጠቅማል ብዬ አስባለሁ። እና ያኔ ትዝ ይላል ባዶ ሁሉም ነገር ማለት እንደዚህ ሳይሟላ በፊት አንድ ክፍል ውስጥ መኝታ ቤታችን፣ ምግብ የምንሰራበት፣ ሳሎናችን፣ ሁሉ ነገራችን አንድ ክፍል ውስጥ የነበረ ጊዜ ነው እኛ ዩቲዩብ የጀመርነው። እና ያኔ እንኳን የነበሩ ቤተሰቦቻችን እስካሁን ድረስ ያሉ ቤተሰቦቻችን አሉ፣ የሚወዱን የሚያከብሩንና ለእነሱ ክብር ስንል ነገሮችን መፍታት ስላለብን ሁሉንም ነገሮች መፍታት ይኖርብናል ለትዳራችን ማለት ነው። በነገራችን ላይ በጣም ብዙ ዩቲዩበሮች ፍቅረኛሞች፣ ባለትዳሮች ሲለያዩ እኛ ግን ግጭትን እስከ ጥግ ድረስ ተጋጭተን መልሰን ስንታረቅ ነው የሚታየውና አንዳንዱ ያው ተለያይቶ በዛው ይቀራል። ልጆች ያላቸውም ጭምር ሳይቀሩ የተለያዩ ብዙ ናቸውና እኛ ግን ያው መከራን እያሳለፍን መጡ መሰለኝ፣ መከራን እያሳለፍን ችግርን እያሳለፍን እዚህ ደርሰናል። ይሄ የሆነው ደግሞ ቤተሰቦቻችን የሚሰጡን ክብር ነው። ጣላ ታረቁ እያሉ፣ እንደዚህ አድርጉ፣ እንደዛ አድርጉ፣ ይሄን ነገሮች አስተካክሉ እያሉን ስለሆነ ነው እዚህ የደረስነው እና ልናመሰግናቸው ይገባል አይደል? ሁላችሁንም እጅግ በጣም አድርገን እናመሰግናለን። መጥተዋል እነሱም። ሰላም አትሉ። በእርግጥ ያው ቤተሰብ ጠዋት ተገናኝተን ነበረ አይደል? እና እስቲ ልናወራችሁ የምንፈልገው ነገር ስላለ ነው የምናወራችሁ።
እንዲቆመን
ዝግጁ ናችሁ? ቁጭ እንበል። ለነገሩ ቁጭ ማለት ይኖርብሻል ለካ አንቺ።
ችግር የለውም።
እዚህ ጋር ደገፍት ያለሽ
እሱ ጋር ተደገፍ። ችግር የለም። ቶሎ ቶሎ እናውራና ዝናብም እየመጣ ስለሆነ።
እሺ ወይ ነይ እዚህ ጋር ደገፍ።
ያው በቃ እንደዚህ በቃ።
እና እሺ ቶሎ ቶሎ አውርተን እንትን እንበል። Almost ያው ዛሬ እንሄዳለን ተባብለናል እዛ ማለት ነው ሰርኬ ጋር እና
ይቅርታ።
ጉንፋን ይዟታል ቤተሰቦቻችን። የጉንፋን መድኃኒትን በዛው ንገሯት። እና ዛሬ ሰርኬ ጋር ከመሄዳችን በፊት ግን አንድ ማውራት ያለብን ነገሮች አሉ። እሷ ምንም ልትል ትችላለች፣ ገብቶሻል። እስከ ዛሬም ድረስ ያን ሁሉ በድፍረት ያደረገች ሴትዮ ዛሬ ላይ እኔን ገና ለገና አይኔን ስላየሽ ብቻ ፈርታኝ አይ ልጁ እኮ የሳሚ አይደለም ብላ፣ ልጅቷ የሳሚ አይደለም ብላ በድፍረት ልትናገር አትችልም። ይሄንን ጠብቁ። ግን ታዲያ ምንድን ያልሽኝ ያንን ስላላለች ብቻ ዲኤንኤ መደረግ አለበት ብለሽኛል።
አይ
እኔ ደግሞ በህይወታችን
በኋላ ማለት ነው። ይኸውልህ ፍቅር፣ አንድ ጊዜ ጠዋት አውርተንበታል። ገኒንም ነግሬያታለሁ። ስንመጣ ተስማምተህልኛል። ያ ማለት ምንድነው? በቃ ይሄ ዲኤንኤው እሺ የማለቱ ጉዳይ አውርተን አሁን አዲስ ሀሳብ ራሱ ምን ልታወራ እንደሆነ አልገባኝም።
እኮ ቆይ ላወራ ነው።
ልትነግረኝ እንደሆነ አላውቅም። ግን ሰርኬን የምታናግርበት መንገድ እኔም ሆነ አንተ ከዚህ በኋላ አይል ቃል ምንም ውስጣችን ቢጎዳ ውስጣችን ቢናደድም አውቀን አንዳንዴ በ system ቀስ ብለህ ስታወራቸውና አንተም በተጋጋለ ንግግር ስታናገረው ያም የሚመልስ በዛ መንገድ ነው። እኔ ደግሞ ምን ገባኝ አሁን እስቲ ሰርኬ መሞከር ያለብን ከዚህ በኋላ ስትሄድ አንተ ምንም ነገር ክፉ ቃል እንድትናገራት አልፈልግም። ቁጭ አድርገህ በጸባይ እንድናወራት ከዛ ምን አይነት ንግግር እንደምትናገርና
እሺ አንድ ነገር ልንገራችሁ። እኔ ደግሞ ይቺ ሴትዮ ብዙ ነገር አድርጋለች እስከ ዛሬ ድረስ በድፍረት ማለት ነው። ህይወታችንን ቤታችንን ለመበጥበጥ ብዙ መንገድ ብዙ ርቀት ሄዳለች። ዛሬ ላይም አሁንም እኛ በነገራችን ላይ ገኒ ታሪካችን የምታውቂ ከሆነ ከዚህ በፊት እርስ በራሳችን ራሱ ዲኤንኤ አድርገን ነበረ እና የዛን ጊዜ ራሱ ቀልድ የሚባል አይደለም ወጪ ያወጣ ነው ማለት ነው። እኔ ያንን ወጪ የማወጣበትን ለቤቴ ለልጆቼ አንድ ነገር ባደርግበት እኔና አንቺ የምንተማመን ከሆነ ብዬ አሰብኩኝ እና ዲኤንኤ ቢቀር ነው ምለው፣ ይቅር ነው ምለው። ምክንያቱም ለምን ይመስልሻል? እኔ ያንን አድርጌዋለሁ፣ እኔ ያንን አድርጌዋለሁ እኮ እያልኩሽ አይደለም። ዲኤንኤ ይቅር ማለት አድርጌዋለሁ እያልኩሽ አይደለም። ግን ከዛ በፊት ደግሞ የሚገላግለን ነገር ሊፈጠር ይችላል። ምንድነው እሱ የሚገላግለን? ራሷ ሰርኬ አዎ የሳሚ ልጅ አይደለችም ብላ አባቷ ሌላ ነው ብላ በ confidence የምትናገር ከሆነ እሰየው ግልግል። መቼም እንደዛ ከሆነም በኋላ ዲኤንኤ ይደረግ እንደማትይ ተስፋ አደርጋለሁ።
እኔ ችግር የለብኝም። ሲጀመር እኮ አባት የላትም ነው።
ካለች
እኔ እሱ ይኸውልሽ ገኒ አባቷ እሱ ሳሚ ከአንተ ጋር ምንም ግንኙነት ከሌላት ይሄ ሰው መቼም የሰው ልጅ ከእንጨት አይፋቅም ወይም ከሆነ ነገር አይወጣማ ከሰው ሰው ስለዚህ አባት ካላት ለምንድን ነው ዝም ያለው?
እኔ አላቅማ።
ለምንድን ነው እኔ አባቴ እኔ ልጁን ክጄው እኔ የምናገር እንኳን ባልሆን ቢያንስ እሱ ስሜት የለውም ለልጁ ክብር የለውም። ልጁን እኔ አባቷ ነኝ ለምንድን ነው እንደዚህ የምታደርጉት ብሎ አይወጣም እንዴ? ሚዲያ እኮ አሁን ላይ ተስፋፍቷል እኮ፣ ምንም እኮ ባለክ ስልክ እኮ መውጣት ትችላለህ።
አይደለም።
ስለዚህ አባቷ
እሱ ግዴታ መውጣት የለበትም።
አባቷ ለምን ዝም አለ?
ለምን ዝም አይልም?
ለምን ነው ዝም የሚለው?
ሰው እኮ ሁሉም እኮ አንድ አይነት አይደለም።
እኔ ወንድ
አንዳንድ ሰዎች ነገሮችን አካብዶ የሚያዩ አሉ። አንዳንድ ሰዎች ደግሞ care የማይሰጣቸው አሉ።
ይሄ ልጅ የሚባለው
እኔ ደግሞ ልጅ የልጅቷ አባት አልተገኘም ማለት ሳሚ የልጅቷ አባት ነው ማለት ነው እንዴ?
አይደለም፣ አይደለም እንዴ አይደለም። በብዙ ምክንያት ላይወጣ ይችላል። አይደለም እኔ የፈለግኩት ብዙ ቦታ ዳርሰናል። እኔ ብዙ ቦታ ብዙ ነገር ሆነናል። እሷም አላቆመችም። አሁንም በተለይ ደግሞ እኔ እንጃ አሁን እያለች ያለችው ደግሞ ገንዬ እውነት በጣም ነው የሚያስጠላው ማለት ነው። ስለዚህ እኔ ከእሷ ጋራ በምንም ታምር በምንም እኔ ማለት ልጆች የራሱ እንደዚህ አይነት ቪዲዮዎች እያዩ ማደግም የለባቸውም። ሌሎች ሰዎችም እንደዚህ አይነት ነገር ማየት የለባቸውም። በቃ መማር አለባት፣ መቀጣት አለባት። ገብቷል። ያለ ስም ስም ሰጥታሃለች። ያ ደግሞ እኔ ማረጋገጥ የምፈልገው አንድና አንድ ዲኤንኤ ነው። በቃ ይሄ መንገድ ብቻ ነው። አንተ ለምንድን ነው የፈራኸው?
እኔ ፈርቻ አይደለም። ለዚች እኔ ውጤቱን አውቀዋለሁ። የኔ ልጅ እንዳልሆነ 100% የኔ ልጅ እንዳልሆነች 100% ውጤቱን አውቀዋለሁ። 100% ማለት ነው። 00.0 ከኔ ጋር አንድ አይነት ደም የላትም የእሷ ልጅ ማለት ነው። ልንገራችሁ ነው።
እሷንም ለማሸነፍ እውነቱም እንዲወጣ በቃ
አንድ አይነት ደም አንድ አይነት ዘረመል የለንም ከልጅቷ ጋር በፍጹም ማለት ነው። የፈለገ ዲኤንኤ ቢመረመር 0.00 አንገናኝም። እኔ እና እሷ እና አባትና ልጅ አይደለንም። አየሽ፣ ውስጥሽ እኮ የሚነግርሽ ነገር እኮ አለ። ልጅ እንዴ ሲጀመር ግንኙነት ሳናደርግ እንዴት ነው እሱ ከእሷ ጋር ልጅ ሊፈጠር የሚችለው? እንዴ እኔ እሷ ምን አየር ላይ እንቁራሪት ነኝ እንዴ? አየር ባየር እንትን ልጅ ሊፈጠር የሚችለው? እሷ እንቁራሪት ልትሆን ትችላለች። እኔ ግን ሰው ነኝ። አይሆንም፣ በቃ ሊፈጠር አይችልም። እንዴ
እኮ እኔ እኮ ግራ የሚያጋባው ነው ሰርኬ።
እሱ ነው ግን ያናድዳል እኮ ቢሆንም ግን።
ስለዚህ ልንገራችሁ አይደለ ሁለት ነገር ነው የሚፈታን።
እንደ አንድ እኮ እያለ ያለ
እሺ አንቺ ካልፈለግሽው እኔ እግዚአብሔርን አሁንም ቢሆን አደርጋለሁ። ካልፈለግሽው የሚደብርሽ ከሆነ እንዴት መሰለሽ አንድ ነገር እናድርግ።
እንደዚህ ማድረግ አለባት።
በአንድ ነገር
ግማሽ ካንተ ገንዘቡም ቢሆን ማለት ነው። ግማሹ ከእኛ ነው የሚሆነው። ወዳ ሳይሆን በግዷ እግዚአብሔር
አስበሽዋል አስበሽዋል። እሷ እንደዚህ ያ ዲኤንኤ ለዲኤንኤ ብር አምጪ።
ኬትም ታምጣ ኬትም የሰው ስም አጥፍታለች፣ የሰው ስም አጥፍታለች።
ፍቅር ፍቅር ይሄኛው አያስኬደን።
በህግ ያስጠይቃታል።
ይሄኛው አይሆንምም አያስኬደን።
ይሆናል።
ሌላ የሚሆነውን ነገር ልንገርሽ፣ የሚያመጣ ወደ አንድ ነገር ሊያመጣን የሚችለውን ነገር ልንገርሽ።
ከአንተ ብቻ አይደለም። ምን አለ? ምን ከዚህ ሌላ ምን አለ?
እሷ ሄደን ስናወራት ገና እኮ አይኔን ስታይ እኮ ልትርበደበር ትችላለች፣ ልትፈራኝ ትችላለች።
ራሷ ምን ትላለች?
እንደ በፊቱ አይደለም። እንደ በፊቱ ናውጣ ምናምን ልክስክስ እያለች ሶፋ ላይ እንደምጥለኝ እንዳይመስል። ኃይሌን አድሼ ተስተካክዬ ነው የወጣሁት። አታረገኝም እንደዛ። ሲጀመር ቤቷ ላይ ውጭ ላይ ነው ማገኛት።
እኔም ቤቷ መሄድ
ገና አይኔን ስታይ እውነታውን ዝርግፍግፍ አድርጋ ተናግራ ከዛ አካባቢ ልትጠፋ ትችላለች። ገብቶሻል? ቆይ ልጠፋ ትችላለች። ያ ከሆነ ሰየው ከብዙ ነገር ተገላገልም ማለት ነው።
እኔ ከአንደበቷ ራሱ ከእሷ
ከአንደበቷ አዎ ከአንደበቷ ልጅቷ የሳሚ አይደለችም ካለች እሰየው ግልግል።
ካለችማ በቃ።
ካላለችም አንቺ የምትፈልጊ ከሆነና አንቺ ምንም አይነት comfort ውስጥሽ ጥርጣሬ ምናምን የሚሰማሽ ከሆነ፣ ያው ብዙ ስለበደልኩሽ ነው እንጂ እኮ ታምኚ ነበረ። ብዙ ስለበደልኩሽ ብዙ ስላሰቃየሁሽ፣ አዎ እርግጥ ነው አልፈርድብሽም እኔ። እና እንደዛ ብትይ ዲኤንኤ ግዴታ ነው ካልሽ እኔ በቃ እንደውም ሌላ ነገር ሰርቼ ምንም ሳይነካ ከቤታችን ለፍቼ ሰርቼ ግዴታ ያንን ተክቼ ዲኤንኤ ይደረጋል።
ይሄ ነገር ላይ ያደረግ ይችላል። እኔ አሁን ነገ ሄደህ ዲኤንኤ አድርግ እያልኩ አይደለም። ጊዜ ተሰጥቶት ቀን ተሰጥቶት በስነ
ጊዜ ደግሞ የሚደረግ ከሆነና እሷ ከካደች ደግሞ እኔ አንድ ቀን ላድር አልችልም።
ነው አትክድም።
ታመጣታለች፣ ዲኤንኤውን ታደርጋታለች። አንድ ቀን ላሳድራት አልፈልግም።
ሲቀጥል እኔ ደግሞ
ነፃነቴን እፈልጋለሁ። የጠፋው ስሜን መመለስና ማደስ እፈልጋለሁ። በቃ።
ደግሞ የምፈልገው ልንገርህ፣ እኔም ደግሞ እንደ አንድ ሚስት ማለት ነው የአንተ ብር ማለት የኔ ብር ነው። አንተ የምታወጣውን ብር የኔ ቤት ነው የሚጎለው፣ የኔ ቤት ነው የሚያጎለው። ገባ? ሙሉ ለሙሉም ደግሞ ከኔ እንዲሆን አልፈልግም፣ ወይም ከኛ ቀጥ ብለህ ነው እሺ ማለት ዋጋ ቀጥ ብላ ትከፍላለች።
እሱ እሺ አትልም።
ይሄን
የህፃን ልጅ አትጫወቱ አትልም። እሺ አትልም።
አትማርም። የሰው ልጅ መማር ያለበት እያንዳንዱ ጥቅሙንም ጉዳቱንም ከራሱ ሲጀምር ነው። ስለዚህ እሷ ያደረገችው ነገር ልክ እስካልሆነ ድረስ ከገንዘብ ጀምሮ ከራሷ ራሱ መጎዳት አለባት።
እሺ ለማንኛውም ጥሩ እሺ፣ ጥሩ ሀሳብ ነው።
ዋጋ መክፈል አለባት። አዎ። ይሄ ፊቷ ላይም ሆነ እኔ ያደርጋለሁ እንዳትል።
ጥሩ ሀሳብ ነው፣ እንሞክራታለን።
እኔ ደስ ነው የሚለኝ።
ግን 99% እሺ እንደማትል እወቂ። ጭራሽ ዲኤንኤ በራሷ ገንዘብ ታውቀዋለች፣ ውጤቱን ታውቀዋለች። እሷ እኮ ቀድማ ታውቀዋለች ውጤቱ። ምክንያቱም
ምንም ታርግ አይመለከተኝም።
ለማንኛውም እጅግ በጣም ጥሩ ሀሳብ ነው ያመጣችሁት። ገንዘብ እንደ እኩል አዋተን ይደረግ። ምክንያቱም ነው እሷም እኮ ነው ካለች እንደውም ይኸውልሽ ነው ካለች እሷም ታውቂያለሽ እዚህ ጋር መሆኑን ማረጋገጥ ትፈልጋለች። ሰው ስሟን ስላጠፋው ምናምን ትፈልጓለች ያንን ማለት ነው።
የሰው ልጅ እውነት ልጁ ያንተ
ከሆነ
ደስ ነው የሚላት።
ከሆነ ስለዚህ ታዋጣለች ብዬ አስባለሁ። ወይ ደግሞ በትክክል ውጤቱን ስለምታውቀው ውጤቱ አይደለም መሆኑን ስለምታውቅ ቀድማ በቃ አምኛለሁ አላዋጣም ገንዘቡንም ልትል ትችላለች።
እሱ በሁለት መንገድም አንተ እንዳሰብከውም ታስባለች። ልጁ የኔ እስካልሆነ ድረስ፣ የሰራችው ሌላ ድራማ እስከሆነ ድረስ
ጥሩ ሀሳብ።
አታወጣም ብር።
ብር ለምን አወጣለሁ fake እንደሆነ እያወቅኩ ልትልም ትችላለች።
ታወጣለች።
ግን እኔ በየትኛው መንገድ
ግቢ ግቢ፣ ይሄ ጥሩ ሀሳብ ነው ያመጣሽ።
በየትኛው መንገድ ይሁን ብቻ ታወጣለች ወጪ።
እናደርገዋለን። በቃ ታወጣታለች። ሲጀመር እንደ በፊቱ አልሽለጠለጥላትም። እኔ እግዚአብሔር ሌላ ሰው ነው መሆንባታል።
እና አንተ አትቁም። በጎና እኔ አሁን አንተ የሚጎዳ ነገር እስካላደረግኩ ድረስ ቶሎ ብለህ እንደዚህ አታደርግም አትበላት።
ሌላ ሰው ነው መሆንባት።
ፊቷ ላይ በተለይ እንደዚህ ነገር አታውራ አንተ።
አላውራም፣ ዝም በያት።
ማለት እኔ እሷን እኔ ሴት ነኝ፣ የሚጎዳት ነገር ሳይሆን ማድረግ ያለባት ወዳ ሳይሆን በግዷ ታደርጋለች።
ጥሩ።
ተስማምቷል።
ስለዚህ እንሂድ። ስለዚህ ቤተሰቦቻችን ያው ዛሬ ነው የቀጠርናት እሷንም ለማግኘት። እኔ ግን ግርም የሚለኝ ነገር እኮ ይህን ሁሉ ነገር ካወቀች በኋላ ቪዲዮንም አይታለች፣ እኔ የተናገርኩትም ማለት ነው። እናግኝሽ ብለን ስንደውልላት ይቺን ታክል አላቅማማች። ከአንዳንድ እሺ ነው ያለች።
እሺ ብላለች።
ምን አይነት ሰው ነች ግን? እኔ በጣም ከባድ ሰው ነች እና ስላለች በቃ ግዴታ እናገኛታለን ማለት ነው አይደል?
አሁን በቃ ሳይሄድ ሄደን የምትለውን ነገር መስማት፣ ሀሳባችን በግልጽ መናገር፣ እሷም የምትለውን ነገር መስማት በቃ።
አፍንጫ እንዳይሰብረኝ። በቃ እኒህ ነው። እሺ ኑ።